አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ በጥያቄያችሁ መሰረት ስለ መገጣጠሚያ ህመም ይሆናል። እንደምታውቁት እንግዲህ የመገጣጠሚያ ህመም በተለያዩ የሰውነታችን ክፍሎች ላይ ይከሰታል። ለምሳሌ ከአንገታችን እንኳ ብንጀምር አንገታችን ላይ ያሉት አከርካሪዎች ጀምሮ እስከ ወገባችን፣ ዳሌያችን አካባቢ፣ ጉልበታችን ላይ በተለይ ጉልበት ላይና ቁርጭምጭሚት ላይ ይሄ መገጣጠሚያ ህመም ይበረታል። በዛሬው ቪዲዮ እንግዲህ የዚህ የመገጣጠሚያ ህመም መንስኤዎች ምንድን ናቸው፣ እንዴት አድርገን ደግሞ መከላከል ማስወገድ እንችላለን፣ ምልክቶች ውስጥ ከሌላው ህመም የሚለይበት ምልክቶች ምንድን ናቸው የሚለውን ሰፋ ባለ ሁኔታ አቀርብላችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄዎች ካሏችሁ comment ላይ ማስፈር አትርሱ። እንዲሁም ደግሞ እኔን በግል ማግኘት የምትፈልጉ ደግሞ በዚህ ላይ በማስቀምጥላችሁ ስልክ መሰረት ዋትሳፕ ላይ ወይ ቴሌግራም ላይ ጥያቄዎቻችሁን መልስላችኋለሁ ማለት ነው። ለቻናሌ ደግሞ አዲስ የሆናችሁ ካላችሁ subscribe ማድረግ አትርሱ፣ ለሌሎችም እንዲደርስ መረጃው ማለት ነው። Share ማድረጋችሁን እንዳትረሱ። ቀጥታ ወደ ጉዳያችን እንገባለን ማለት ነው። በመጀመሪያ ደረጃ የምናየው እንግዲህ መንስኤውን የመገጣጠሚያ ህመም መንስኤ ምንድን ነው የሚለውን ስናይ የመጀመሪያው እንግዲህ ከአመጋገብ ጋር የተያያዘ ነው። ይኸውም ከፍተኛ የሆነ ፕሮቲን ነው። ፕሮቲኖች እንግዲህ በውስጣቸው በብዛት purine የሚባል ንጥረ ነገር አለ። ያ purine የምንለው ንጥረ ነገር ቀጥታ ወደ ሰውነታችን ደም ውስጥ ከገባ በኋላ ወደ uric acid ይቀየራል እና ይሄ uric acid ደግሞ ምንድነው የሚያደርገው? መገጣጠሚያ ላይ ያለውን inflammation ወይም ደግሞ ቁስለት ይጨምርብናል ማለት ነው። ስለዚህ መገጣጠሚያችንን ለተለያየ ህመም ይዳርገናል ማለት ነው። ስለዚህ ከፍተኛ ፕሮቲን አንዱ መንስኤ ሊሆን ይችላል። ከዛ በተጨማሪ ደግሞ ከፍተኛ ቦርጭ ነው። ቦርጭ እንደምታውቁት እንግዲህ ጫና ያሳድራል። በተለይ ወደ እግራችን ላይ ያሉ መገጣጠሚያዎችን፣ ጉልበታችን ላይ፣ ዳሌያችን ላይ፣ ቁርጭምጭሚት አካባቢ ላይ ያሉትን መገጣጠሚያ ክፍሎች ከፍተኛ የሆነ pressure ወይም ጫና ስለሚያሳድርባቸው በቀላሉ ለ arthritis ወይም ደግሞ ለዚህ ለመገጣጠሚያ ህመም ሊጋለጡ ይችላሉ ማለት ነው። ስለዚህ ክብደትም አንዱ መንስኤ ሊሆን ስለሚችል እዚህ ላይም ትኩረት ማድረግ ያስፈልጋል ማለት ነው። ሌላው የስራ ሁኔታችን ነው። የስራ ሁኔታችን እንደምታውቁት እንግዲህ ብዙዎቻችን በተለይ በአሁኑ ሰዓት የቴክኖሎጂ ዘመን በተለይ ኮምፒውተር ላይ፣ ስልክ ላይ ብዙ ጊዜ እናፈጣለን አጎንብሰን ማለት ነው። ወገባችንን አጥፈን ማለት ነው ከሚገባው በላይ። እንደዚህ አይነት ነገሮች በተለይ አከርካሪ አጥንታችንም ጥሩ አይደሉም ማለት ነው። ከዛ በተጨማሪ ደግሞ በተለይ እቃ ስናነሳ ሊሆን ይችላል፣ የዕለት ከዕለት ስራችንን ስንሰራ ከፍተኛ ክብደት ያለው ነገር በማንሳት ሊሆን ይችላል። ወይም ደግሞ ትክክለኛ ያልሆነ የእቃ አነሳስ ሂደት 90 ዲግሪ ማንሳት ሲገባን 90 ዲግሪ ወገባችንን ቀጥ አድርገን ማንሳት ሲገባን አንዳንድ ጊዜ ወገባችንን አጥፈን እቃ ስናነሳ ሊሆን ይችላል። በተለያየ ምክንያት ለአከርካሪ ወይም ደግሞ ለዲስክ ችግር ለወገብ በተለይ ልንዳረግ እንችላለን ማለት ነው። ሌላው የቪታሚንና የሚኔራል እጥረት ሊሆን ይችላል ማለት ነው መንስኤው ማለት ነው። ለምሳሌ የቪታሚን ዲ እጥረት ሊሆን ይችላል። ቪታሚን ዲ በባለፈው ቪዲዮ ስሰራ አይታችኋል፣ የመገጣጠሚያ ህመም ከፍተኛ አስተዋጽኦ እንደሚያደርግ። የአንዱ የቪታሚን እጥረትም እንደዚሁ የቪታሚን ሲ እጥረት፣ የ collagen በተለይ ይሄ collagen የምንላቸው የፕሮቲን አይነቶች ማለት ነው። የነሱ የሚኔራል እጥረትም አንዱ ለዚህ ለመገጣጠሚያ ህመም ሊዳርገን ይችላል ማለት ነው። ስለዚህ አንዳንድ ጊዜ ሚኔራል የውስጣችን የደማችን ውስጥ ያለውን የቪታሚንና የሚኔራል መጠን ማወቅ ጥሩ ነው ማለት ነው። አይታወቅም፣ መገጣጠሚያችን ለረዥም ጊዜ የሚያመን ከሆነ check ማድረግ ይገባናል። ሌላው የሆድ ዕቃ ችግር ነው። የሆድ ዕቃ ችግር እንግዲህ በብዛት እንዴት ሊያስከትል ይችላል የመገጣጠሚያ ህመም ስንል በተለይ ስብ ያላቸው ምግቦችን ስንመገብ ቪታሚን fat soluble vitamin የሚባሉ ቪታሚኖች ለምሳሌ ቪታሚን ዲ እና ቪታሚን ኬ ለመገጣጠሚያ ህመም በጣም ወሳኝ ናቸው። ጠቃሚ ባክቴሪያዎች አንጀታችን ውስጥ ከሌሉ ወይም ደግሞ አንጀታችን ላይ ቁስለት ካለ የቆየ ማለት ነው፣ በቀላሉ የነዚህን ቪታሚኖች ከምግብ የምናገኛቸውን ቪታሚኖች ወደ ሰውነታችን ሳይመጠጡ ይቀራሉ ማለት ነው። ስለዚህ አንዱ ለእጥረት ስለምንዳረግ ለቪታሚን ዲ እና ኬ እጥረት በቀላሉ መገጣጠሚያ ህመም ይዳርገናል ማለት ነው። ከዛ በተጨማሪ የሐሞት እጥረት ካለ እንደዚሁ እነዚህን ስቦችን የሚፈጩ የሐሞት እና የ lipase የሚባሉ የ pancreas ኤንዛይሞች እጥረት ካለ በቀላሉ ስቦች ተፈጭተው ቪታሚኖችን ማግኘት አንችልም። የሚጠቅሙ ነገሮችም ወደ ሰውነታችን የማይገቡ ከሆነ የአንጀት ችግር፣ የአንጀት ላይ ችግር ካለ በቀላሉ ለመገጣጠሚያ ህመም እንዳረጋለን ማለት ነው፣ በእጥረት ምክንያት ማለት ነው። ሌላው እድሜ ነው። እንደምታውቁት እድሜ ያው እየገፋ ሲሄድ መገጣጠሚያ ዙሪያ ያሉ soft tissue ዎች ወይም ደግሞ ስስ የሆኑ ስጋዎች በቀላሉ እያረጁ ይሄዳሉ። መገጣጠሚያችንም በቀላሉ እንደ ወጣትነታችን አይሆንም። ስለዚህ በዛ ምክንያትም የመገጣጠሚያ ህመም ተጋላጭነታችን ሰፊ ሊሆን ስለሚችል ከዛ በፊት ግን ያንን ተጋላጭነት ለመቀነስ ምን ማድረግ አለብን የሚለውን ወደ ኋላ ላይ እናያለን ማለት ነው። ቢሆንም አንዱ መንስኤ ነው ማለት ነው። ሌላው የምግብ ዘይቶች ናቸው። እነዚህ hydrogenated oil ወይም ደግሞ trans fat ወይም saturated fat እንላቸዋለን። የምግብ ዘይቶች እንግዲህ በብዛት እነዚህ ከበቆሎ ዘይት የሚሰሩ ሊሆኑ ይችላሉ። በአጠቃላይ vegetable oil ኦች ማለት ነው።
Canola oil የሚባል አለ፣ cotton seed oil። እነዚህ ዘይቶች ምንድን ናቸው? Inflammatory ናቸው። ለመገጣጠሚያ ህመም ሊያጋልጡን ይችላሉ፣ ቁስለት ሊፈጥሩ ይችላሉ። ስለዚህ በምትካቸው ለምሳሌ የቅቤ ሊሆን ይችላል፣ የኮኮናት ዘይት፣ የወይራ ዘይት ብንጠቀም ግን በቀላሉ ይህን inflammation ማስወገድ እንችላለን ማለት ነው። ከዚያ ውጭ እነዚህ trans vegetable oil የምንላቸውን ብናስወግድና በቀላሉ አመጋገባችንን ብናስተካክል ጥሩ ነገር ይሆናል ማለት ነው። ከዛ በተጨማሪ ደግሞ ጣፋጭ ምግቦች ናቸው። በዋናነት ጣፋጭ ምግቦች inflammatory ናቸው። በሰውነታችን በሽታ የመከላከል አቅማችንን በከፍተኛ ሁኔታ ስለሚቀንሱ ጣፋጭ ምግቦችም እንደዚሁ ለመገጣጠሚያ ህመም ያጋልጣሉ ወይም ደግሞ ያባብሱብናል ማለት ነው። ሌላው የካፊን መጠጦች ናቸው። የካፊን መጠጦች ለምሳሌ ከመጠን በላይ ከተወሰደ አልኮልን መውሰድ እንችላለን። ለስላሳ መጠጦች በውስጣቸው ደግሞ ከፍተኛ የሆነ የ uric acid መጠንም ስለሚኖራቸው ሊፈጥሩም ስለሚችሉ እነዚህ የአልኮል መጠጥ፣ ለስላሳ መጠጦችን ማስወገድ ወይም መቀነስ ያስፈልጋል ማለት ነው። ልክ እንደ ጣፋጭ ምግቦች አባባሽ ሁኔታ ናቸው ማለት ነው። ሌላው አካላዊ እንቅስቃሴ ሳናደርግ ስንቀር ወይም ደግሞ sedentary የሆነ lifestyle ካለን፣ ብዙ ጊዜ ቁጭ ብለን የምናሳልፍ ከሆነ፣ እንደው በቤታችን ውስጥም ቢሆን ቀለል ያሉ ነገሮች መስራት ሲገባን ሁልጊዜ ቁጭ የምንል ከሆነ ወይም walk ማናደርግ ከሆነ፣ ምንም አይነት አካላዊ እንቅስቃሴ ማናደርግ ከሆነ የመገጣጠሚያ ክፍሎቻችን ይሄ range of motion ኣቸው ወይም ደግሞ የመተጣጠፍ አቅማቸው እየቀነሰ እየቀነሰ ነው የሚሄዱ ማለት ነው። ስለዚህ መጠነኛ የሆነ አካላዊ እንቅስቃሴ ከሌለንም ለዚሁ ለመገጣጠሚያ ህመም ልንዳረግ እንችላለን ማለት ነው። ወደ ምልክቶቹ እስቲ እንምጣ። አይነተኛ የሆኑ የመገጣጠሚያ ህመም ምልክቶች ምንድን ናቸው የሚለውን ስናይ የመጀመሪያው መገጣጠሚያ ዙሪያ የመቅላት፣ በተለይ የቆየ ከሆነ ወይም ደግሞ ቁስለት፣ ከፍተኛ የሆነ inflammation ቁስለት ካለው የመቅላት እንዲሁም የማበጥ ይኖረዋል ማለት ነው። መገጣጠሚያችን ዙሪያ መቅላትና ማበጥ አይነተኛ የመገጣጠሚያ ህመም በተለይ ኢንፌክሽን ወይም ደግሞ ቁስለት ያለበት የመገጣጠሚያ ህመም ሊሆን ይችላል ማለት ነው። አንዱ ምልክት ነው። ለመንቀሳቀስ መቸገር ወይም ደግሞ ለመንቀሳቀስ ስንፈልግ ወይም ደግሞ እንደፈለግን የሆነን ስራ ለማከናወን ስንፈልግ መገደብ፣ እንቅስቃሴ መገደብ ችግር ካለም መገጣጠሚያችን እክል ገጥሞታል ማለት ነው። ስለዚህ ወደሚመለከተው ነገር መሄድ አለብን ማለት ነው። ሌላ መገጣጠሚያ ትኩሳት ነው። በተለይ እብጠት ካለው፣ መቅላት ካለው በቀላሉ ትኩሳት ወይም ሙቀት ሊኖረው ይችላል ማለት ነው። ሌላው ቁርጥማት ነው። በመገጣጠሚያ ዙሪያ ሊሆን ይችላል። ጡንቻዎቻችን ላይ አካባቢ ላይ radiate ስለሚያደርግ ህመሙ በቀላሉ ቁርጥማት ሊያጋጥመን ይችላል ማለት ነው። ነርቮቻችንና muscle ኦቻችን አብረው ለኢንፌክሽን ስለሚጋለጡ ማለት ነው። ሌላው በአየር ጸባይ ሲለዋወጥ የሚያመን ከሆነ፣ በተለይ ጧት ጧት ላይ በብዛት እነዚህ arthritis ወይም ደግሞ ሪህ የምንለው የመገጣጠሚያ ህመም ጧት ጧት ላይ በብርድ ሰዓት የሚያመን ከሆነ፣ የሚቀያየር ከሆነ፣ እንደ አየሩ ሁኔታ እየተቀያየረ የሚያስቸግረን ከሆነ ይሄ የመገጣጠሚያ ህመም ወይም የሪህ ህመም ሊሆን ስለሚችል ተገቢውን ምርመራና ክትትል ማድረግ ይገባናል ማለት ነው። እስኪ ምን ማድረግ አለብን የሚለውን እኔ ደግሞ በመጀመሪያ እንግዲህ ተፈጥሯዊ የሆነ ነገር በቀላሉ ማድረግ የምንችለውን ቅድመ መከላከል ሊሆን ይችላል ማድረግ ያለብንን ነው የምናደርገው። የመጀመሪያው intermittent ጾም ነው። Intermittent ጾም እንግዲህ ይሄ normal የሆነ የአመጋገብ style ነው። Normally ጾም አይደለም። ነገር ግን ጤናማ የሆነ በጣም አስገራሚ የሆነ ጤና የሚሰጥን የአመጋገብ ዘዴ ነው እና ይህንን የአመጋገብ ዘዴ በተለይ ቦርጭ ያላቸው ሰዎች ቢጠቀሙት በጣም አሪፍ ነው። እንደገና ደግሞ ቀድሞ ለመከላከል በሰውነታችን ውስጥ ያሉትን ጣፋጭ ምግቦች ሊሆኑ ይችላሉ። እንዲሁም የተለያዩ አትክልትና ፍራፍሬዎችን በመመገብ፣ ጣፋጭ ምግቦችን በማስወገድ በቀላሉ የ intermittent ጾም እንዴት ነው የምንጾመው የሚለውን ቪዲዮ ሰርቻለሁ ሰፋ አድርጌ። እሱን የአመጋገብ ዘዴ እንደው ሁላችንም ብንከተለው በጣም አሪፍ ነው፣ ጤናማ ነው። በቀላሉ ይሄ የመገጣጠሚያ ህመምም ሆነ ሌላ ማንኛውም የሰውነታችንን ክፍል ህመም በቀላሉ ማስወገድ እንችልበታለን ማለት ነው። ስለዚህ ይህንን ጾም ብንከተል በተለይ ቦርጭ ያለን ሰዎች ይህንን እንድትከተሉ መክራችኋለሁ። ሌላው በቂ የሆነ አካላዊ እንቅስቃሴ ማድረግ ነው። ቅድም እንደነገርኳችሁ እንደው walking እንኳ ቢሆን በቀን ቢያንስ 10 ደቂቃ፣ 5 ደቂቃ መሄድ፣ ሳይክል መንዳት በቀላሉ ማለት ነው። ቤት ውስጥ ደግሞ የሚደረጉ ቀለል ቀለል ያሉ አካላዊ እንቅስቃሴዎችን በቀን ቢያንስ 10 ደቂቃ፣ 15 ደቂቃ ሰጥተን ብንሰራ በቀላሉ የመገጣጠሚያ ህመምን መከላከል ትችላላችሁ ማለት ነው። ሌላው ውስጣዊ ህመምን መታየት ነው። ቅድም እንዳልኳችሁ ለምሳሌ የሆድ ዕቃ ችግሮች ካሉ የምንመገበው ምግብ አትክልትም ይሁን ሌሎችም ፕሮቲኖችም ይሁኑ ጤናማ የሆኑ ስቦችን ስንመገብ ቪታሚኖችን እንድናገኝ አንጀታችን ጤናማ መሆን አለበት፣ ጨጓራችን ጤናማ መሆን አለበት። ያለበለዚያ ግን ምንም አይነት ጥቅም አናገኝም ማለት ነው። ብንበላም እዚሁ አንጀታችን ላይ ነው የሚበሰብሰው ወይም በሰገራ መልክ ይወጣል ማለት ነው። ስለዚህ የአንጀት የሆድ ዕቃ ችግር ካለ፣ በተለይ የፕሮቲን አለርጂ ወይም ደግሞ የተለያዩ የምግብ አለርጂዎች ካሉብን እነሱን በማስወገድ በቀላሉ አንጀታችንን መታደግ አለብን ማለት ነው። ይህንን ለማስወገድ ሌላው የቪታሚንና የሚኔራል እጥረት ካለ supplement መውሰድ ነው። በተለይ ቪታሚን ዲ በጣም ከፍተኛ አስተዋጽኦ ያደርጋል። ከዛ በተጨማሪ ቪታሚን K2 የምንለው አለ። ቪታሚን ዲ ምንድን ነው የሚያደርገው? በባለፈው ቪዲዮ ስሰራላችሁ ካልሲየምን ከአንጀታችን ከበላነው ምግብ ከአንጀታችን መጦ ወደ ሰውነታችን ያስገባል። ሰውነታችን ውስጥ ወደ አጥንታችን ውስጥ እንዲገባ ያደርጋል።
ነገር ግን አንዳንድ ጊዜ ካልሲየም በትክክል ወደ አጥንታችን ላይሄድ ይችላል። ወደ ደማችን ውስጥ ቆይቶ ወደ መገጣጠሚያ በመሄድ ከፍተኛ የሆነ የካልሲየም መጠራቀም ደማችን ውስጥ ሲኖር ወደ መገጣጠሚያችን ወይም ደግሞ ወደ ኩላሊታችን ሄዶ ለኩላሊት ጠጠር እንዲሁም ደግሞ ለመገጣጠሚያ ህመም ሊዳርገን ይችላል። ያንን ለመከላከል ቪታሚን K2 ንም አብረን መውሰድ አለብን። ቪታሚን K2 ምንድን ነው የሚያደርገው? ልክ ቪታሚን ዲ ካልሲየምን ወደ ደማችን ውስጥ ካመጣ በኋላ ምንድን ነው የሚያደርገው? ቪታሚን K2 ተቀብሎ ቀጥታ ወደ አጥንት እንዲገባ ያደርጋል ማለት ነው። ስለዚህ በቪታሚን K2 እና በቪታሚን ዲ የበለጸጉ ምግቦችን አዘውትረን የምንመገብ ከሆነ ሁለት የሆነ double የሆነ ጥቅም ነው የምናገኘው። ካልሲየም በቀጥታ ወደ አጥንታችን እንዲገባና ለአጥንታችን ጥንካሬ ብቻ እንዲውልና ወደ ሌላ ቦታ ሄዶ ችግር እንዳይፈጥር ይከላከላል ማለት ነው። ስለዚህ በቪታሚን K እና በቪታሚን ዲ የበለጸጉ ምግቦች መመገብ፣ ከዛ በተጨማሪ supplement ኦች አሉ ባንድ የሚሸጥ፣ እሱን supplement መውሰድ ይጠበቅብናል ማለት ነው። በተለይ የመገጣጠሚያ ህመም ካለብን ማለት ነው። ሌላው ማሳጅ ማድረግ ነው። ማሳጅ ስናደርግ እንግዲህ ለምንድን ነው? በተለይ በመገጣጠሚያ ዙሪያ ያሉ ጡንቻዎች፣ የደም ስሮች አሉ። እነዛን relax ለማድረግ፣ ዘና ለማድረግ እና ጉዳቱ እንዳይባባስ ለማድረግ ማሳጅ ማድረግ፣ ለምሳሌ በወይራ ዘይት ሊሆን ይችላል። የተለያዩ የሚመቿችሁን የተለያዩ እንትኖች አሉ፣ ቅባቶችን በመጠቀም በቀላሉ relax እንዲያደርግ ማድረግ ትችላላችሁ ማለት ነው። ማሳጅ አንዱ ወሳኝ የሆነ መገጣጠሚያ ህመምን ማስወገጃ መንገድ ነው ማለት ነው። ሌላው እረፍት ማድረግ ነው። እንግዲህ መገጣጠሚያ ህመም ካለብን እረፍት ማድረግ ያስፈልጋል። በተለይ እብጠት ካለ፣ መቅላት ነገር ካለው ወይም ደግሞ ቁርጥማት ነገር በጣም ካለው ቢያንስ መገጣጠሚያችን እንዲያገግም ጊዜ መስጠት አለብን። እረፍት ማድረግ አለበት ማለት ነው፣ ወደ ሌላ ነገር እንዳይሄድ። ሌላው በቀዝቃዛና በሙቅ pack መያዝ ነው። በተለይ እብጠትና የመቅላት ባህሪ ካለው ቀዝቃዛ ነገር መገጣጠሚያ ቦታ ላይ ጫና አድርገን በመያዝ በቀላሉ ይህንን inflammation ኑን፣ ቁስለቱን በቀላሉ መግታት እንችላለን ማለት ነው። ሙቅ ከሆነ ደግሞ እብጠት የሌለውን መሆን ያለበት። ሙቅ ነገር ከተጠቀማችሁ ያበጠ ወይም የቀላ ነገር ላይ ሙቅ ነገር ማድረግ አይቻልም፣ ታባብሱታላችሁ። በጣም የቀላና ያበጠ ከሆነ ቀዝቃዛ ነገር ነው ማድረግ ያለባችሁ። ከዚያ ውጭ ዝም ብሎ እብጠት ከሌለውና አዲስ የጀመራችሁ ከሆነ ደግሞ ሙቅ ነገር ብታደርጉ አሪፍ ነው። ሌላው በቂ ፈሳሽ መውሰድ ነው። ውሃ በጣም ጠቃሚ ነው። አንደኛ ቆሻሻዎችን፣ ይህንን uric acid የሚባለውን ቆሻሻ ከደማችን ውስጥ በሽንት አማካኝነት እንዲወጣ ያደርጋል። ከዛ በተጨማሪ ደግሞ በቂ ፈሳሽ መገጣጠሚያዎቻችንን በደንብ አድርገው ፈሳሽ እንዲኖራቸውና እርጥበት እንዲኖረው፣ movement ኣችን ቀልጣፋ እንዲሆን፣ hydrate እንዲሆን ያደርጋል ማለት ነው። ስለዚህ በቂ ውሃ መውሰድ ያስፈልጋል። መጨረሻ ላይ የማስታገሻ መድኃኒቶችን መውሰድ ይገባናል፣ ምንም ለውጥ ማናገኝ ከሆነ ማለት ነው። የማስታገሻ መድኃኒቶች ለምሳሌ non-steroidal anti-inflammatory drug የምንላቸውና ibuprofen አሉ፣ ፓራሲታሞል፣ diclofenac የሚባሉ አሉ መድኃኒቶች። እነሱን ወስደን በቀላሉ ማስወገድ እንችላለን። ከዛ በተጨማሪ የሚቀቡ ነገሮችም አሉ በክሬም መልክ። እነሱን የሚቀቡ ነገሮችን እዛ ህመሙ ያለበት ቦታ ላይ በመቀባት በቀላሉ ህመሙ ማስታገስ ይቻላል። ከዚህ ከዘለለ ግን ምንም ለውጥ ከሌለና እንቅስቃሴያችንን የሚገታን ከሆነ፣ ረዥም ጊዜ ከቆየብን ደግሞ ወደ ሐኪም ቦታ ሂደን ተገቢውን የሆነ ምርመራ አግኝተን በቀላሉ መድኃኒቱን ስንወስድ በቃ በቀላሉ ማስወገድ እንችላለን ማለት ነው። የዛሬው ቪዲዮ እንግዲህ ይህንን ይመስላል። ከተመቻችሁ ቪዲዮን like እና ለሌሎች እንዲደርስ share ማድረግ አትርሱ። እኔ የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።